እኔ አልነገርኩሽም እንጂ እኮ ለረጅም ጊዜ ሳስበው ነበር። ጥሩ ነገር አለ አንቺ ግን እኔ
እኮ ምን አይነት ለማንኛውም ኃይልዬ እኔ እንደ ያን ነገር እኮ ያልኩት ለ prank እኮ እያደረኩ ነበር አይደል እንዴ? ሆነ
በቃ እኔ አንቺ እወዳለሁ ስላልሽ ነው እኔም ስሜት የነገርኩሽ። አንቺ prank ነው አልሽ።
Prank እኮ prank እያደረኩ ነበር ኃይልዬ።
በቃ እኮ Prank ከሆነ ታዩ በቃ አለቀ አለፈ። ምንድን ነው ይሉ ተርበተበትሽ እኮ።
አይ ምንም አልሆንኩም አይደለም። እስቲ ንገረኝ ማለት ከመቼ ጀምሮ ነው?
በቃ ስሜት ከሌለሽ እሰየው በቃ ሂጂ ናቲ ጋር አንቺ።
ምን ማለት ነው ስሜት ኃይልዬ? እንዴት ይሰማሃል ሲጀመር? እንዴት ነው የምታስበው? ቆይ አንተ ኃይልዬ የምርህን ነው? እስቲ ንገረኝ ምንድን ነው እሱ?
አይደለም ይሉ ይኸውልሽ፣ በደንብ ስሚኝ። እኔ አልነገርኩሽም እንጂ እኮ ለረጅም ጊዜ ሳስበው ነበር። ማለት ፍቅር ባይሆንም የሆነ ጥሩ ነገር አለ አንቺ ግን እኔ ደረጃው ፍቅር ነው ብዬ አላስብም።
እኮ ምን አይነት እሺ ምንድን ነው ማለት ንገረኝ እስቲ በደንብ።
ገባሽ? እኮ ጥሩ ነገር አለ አንቺ ማለት በደንብ ከተቀራረብን ሊያድግ የሚችል ነገር መሀላችን አለ ለማለት ነው።
ኃይልዬ የምርህን ነው?
እ?
የምርህን ነው?
ምን ነው ደነገጥሽ?
አይደለም። አይ የምርህን ነው ኃይልዬ?
ምን ነው ሄሉ?
አልጠበቅኩም፣ ለዛ ነው።
ማለት የጠየቅሽኝ ለመስማት አይደል እንዴ?
ከመቼ ጀምሮ ነው ኃይልዬ ያለው? ከመቼ ጀምሮ እስቲ ንገረኝ።
ምንድን ነው ይሉ ተርበተበትሽ እኮ።
አይ ምንም አልሆንኩም አይደለም። እስቲ ንገረኝ ማለት ከመቼ ጀምሮ ነው?
የኔን ነገር ለማወቅ ነው እንዴ ጠየቅሽ? አሁንም ቢሆን እኔ ፍቅር አለኝ አይደለም ያልኩት፣ የሚያድግ ነገር ግን አለ ውስጣችን
አይደለም እስቲ እኮ ከመቼ ጀምሮ እንደሆነ ምናምን ብትነግረኝ ደስ ይለኛል። ማለት መች ነው
በቃ እናቴ ከሄደ በኋላ ነው ማውራት ከጀመርም በኋላ።
ማለት እንዴት እንደዚህ አይነት ሀሳብ ማሰብ ጀመርክ?
በቃ ጸባይሽ ነው፣ ጸባይሽ ጥሩ ነበረ።
እንዴ ኃይልዬ
ምንድን ነው እንዴ የምትይው? አሁን አብሬ መሆን ፈልጋለሁ ስትይ አልነበር እንዴ?
እንዴት ታዲያ ቢሆንስ አንተ እንዴት እኔ ኃይልዬ የምርህን ነው ግን?
ምን ሆና ነው?
የምርህን ነው?
አዎ።
ግራ ገባኝ።
እንዴት ሄሉ ማለት እንዴ? አሁን እኮ እዚህ ጋር አብረን እንሁን ዩቲዩብ እንስራ ፍቅረኛሞች እያልሽኝ ነው። ምንድን ነው የሚያርበተብትሽ?
ከአንተ አልጠበቅኩም። ለዛ ነው ማለት።
ምንድን ነው የጠበቅሽው ታዲያ? ለምን ጠየቅሽ?
አይ እንዴ እና ታዲያ እንዲህ አይነት ስሜት ካለ ለምን ቀድመህ አላወራኸኝም?
እንዴ እኔ ራሴን ገና አሁንም እኮ እርግጠኛ አይደለሁም፣ ግን ጥሩ ነገር አለኝ። እንዴ ሁለተኛ ምን ብዬ ነው የምጠይቅሽ? አንቺ ከናቲ ጋር አልተለያየሽ
እና አሁንስ ቢሆን እኮ ማለት አንድ ላይ ነን ያለነው ግን
አ አሁን ከሱ ጋር ምን ሄዷል ስትይ አልነበር እንዴ?
ነው ግን አይልዬ ማለት እኔ እንጃ።
ኧረ ሄሉ በጣም እንትን እያልሽ ነው። ምን ሆንሽ ነው?
አይ አልጠበቅኩም እኮ ለዛ ነው አይልዬ። አይደለም ማለት እንዴት ከመቼ ጀምሮ okay ከኔ ናቲ ከሄደ ጀምሮ ነው ያልከኝ?
እና ታዲያ ያ ሁሉ 2 ሰዓት 3 ሰዓት የምናወራው የነበረው ምንድን ነው?
ያው እኮ የጓደኝነት
Live ላይ እንደዛ ስትሆኝ እኮ ታዲያ ምን ጠበቀሽ ነበር እንዴ? ሰው እኮ ነኝ፣ ስሜት ይሰማኛል። እንዴ ምን ሆነሽ ነው? ቆይ አሁን የምትርበተበችው አሁን ምን ስትይ ነበር ቅድም?
እኮ ነው ግን አይልዬ አይ ስላልጠበቅኩ እኮ ነው እንደዚህ። ቆይ አንተ እንዴት እንደዚህ ልታስብ ቻልክ? እንዴት እንደዚህ ልታስብ?
አሃ የኔን ስሜት ለማወቅ ነበረ?
አይደለም አይደለም። እንደዛ አይደለም።
እና ምንድን ነው?
ግን እኮ አንተ ምን ተሰማ እንዴት ተሰማክ? ማለት እኔ ግራ ገባኝ እኮ ምን ብዬ እንደማወራ።
አሁን ምን ይሁን ነው የምትይው? ምን ይሁን ነው የምትይው?
እንዴት ማለት እኔ እናንተ ጓደኛ ነን፣ እንዴት እንደዛ ማሰብ ጀመርክ? ሰው በጓደኝነት
ቅድም ምን ስታወሪ ነበር? ሂዱ። ኧረ በእናትሽ እያናደድሽኝ ነው።
ተረጋጋ።
በቃ ካልፈለግሽ ይቀራል።
ቅድም አወራሁ። ታዲያ አንተ እንዴት እንደዚህ ትላለህ? እኔ እኮ ለማንኛውም ኃይልዬ እኔ እንደ ያን ነገር እኮ ያልኩት ለ prank እኮ እያደረኩ ነበር አይደል እንዴ? እኔ በጣም ገርመኛል የእውነት prank ለማለት ራሱ አፌ እኮ ተሳሰረ። ምን ሆነ ነው አይልዬ? የምር
ማለት አሁን ስታወሪኝ ነበር ለ prank ነው
እና ታዲያ prank እያደረኩ እኮ ነው አይልዬ
እንጂ አንቺ ፍላጎት ኖሮሽ አይደለም።
የምን ፍላጎት ነው አይልዬ? ምን ሆነ ነው? አንተስ እንዴት ይሄን ነገር ማሰብ ጀመርክ? አንተ እኔ እና አንተ እኮ ጓደኛሞች ነን። እንዴት እንደዛ ማሰብ ጀመርክ? ወይኔ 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 ሄሊ የእውነት ይሄ ነገር ጭንቅላት ውስጥ አለ። ምንድነው? ምንም እንዳታቆም፣ ምንም የሚቆም ነገር የለም። አንተ እንዴት ነው እንደዛ የምታስበው? እኔ እና አንተ አወራን እንጂ ማውራት እኮ normal ነገር ነው። ሰው ከማንም ጋር ያወራል።
ስለዚህ አሁን አንቺ ምንም ፍላጎት ሳይኖርሽ ዝም ብለሽ ነው እንትን ስትይ ነበር።
አንተ እኮ ለእኔ ወንድሜ ጓደኛዬ ነህ።
እንዴት ይኛለሽ? የኔን ነገር ለማወቅ ነው።
አንተ እንዴት እንደዚህ አሰብክ ኃይልዬ? እኔ አንተ እንደዛ አስቤ አላውቅም።
ታዲያ ከኔ ጋር ያሁሉ ሰዓት ስታወሪ ለምን ነበር የምታወሪው?
ስልክ Normal አንዴ ጓደኛዬ አይደለ?
ምን ማለት ነው? ጓደኛ 3 ሰዓት 4 ሰዓት ያወራል Live ላይ እንደዛ ስትሆኝ የነበረው ስሜት ሳይኖርሽ ነው?
እንዴ? ሀይልዬ አንተ ብዙ አስበሃል። ምን አስበህ ነው?
ተይው ተይው ተይው፣
ምን ሆነህ ነው? እስቲ እያየኸኝ አውራ። ምን ለማለት ፈልገህ ነው አንተ? እኔ እኮ ጓደኛ አለኝ ታውቃለህ አይደል? ናቲ
እራስሽ አይደለሽ እንዴ ቅድም ይሄዳል ስትይ ነበረው?
ሀይልዬ prank እያደረኩ ነው። ያማል እንዴ አንተ?
በቃ ችግር የለውም። በቃ ተይው አለቀ። ምንድነው እንደዚህ የሚያስኮንሽ? በቃ ከሌለሽ የለሽም
ምን ስሜት ነው የምታወራው? እንግዲህ እናንተ እኮ ጓደኛሞች ነን። ምንድን ነው የምታወራው? ሀይልዬ እኔ በጣም አስገርመኛል። የምር የምር ነው። ቆይ እየቀለድክ ነው ወይስ ንገረኝ እስቲ። ቆይ ምን አይነት ጭንቅላት ውስጥ እንዴት እንከተትከው?
ትገርሚያለሽ በጣም።
ቆይ እኔ እና አንተ ስልክ ማውራት የለብንም ማለት ነው? Normal ሰው ጓደኛ ጋር አያወራም? እኔ አሁን ከሰው ጋር አወራለሁ ስልክ። እናንተ ጓደኛዬ ነው፣ ሚስጥር አካፍልሃለሁ፣ አወራሃለሁ። Prank እኮ prank እያደረኩ ነው።
3 ሰዓት 4 ሰዓት ሰው አንቺ ምን ይሰማል ብለሽ ነው 4 ሰዓት ስታወሪኝ የነበረው?
ምንድን ነው የሚሰማክ? Normal እኮ ነው ሀይልዬ።
በቃ እሺ፣ አሁን ሂዱ። በቃ ተይው ተይው ተይው። በቃ አንቺም እዛው
አንተ ሀይልዬ እውነት ለእኔ ስሜት ኧረ ሀይልዬ የሌለ ነው። ኧረ በስመ አብ የምርህን ነው ሀይልዬ?
ሂጂ በቃ አንቺም እዛው እናትሽን እንትን በይ። በቃ አለቀ። እኔ ብቸኝነት ይሻለኛል። አለቀ። ከዚህ በኋላ ስልክ መደወሉ
እኔ ቤተሰቦች prank እያደረኩት ነበረ። የእውነት እንደምታዩት prank እያደረኩት ነበር። ምንድን ነው የምታወራው አንተ?
አቁሞ በቃ አንተ
አቁሙ። እኔ እናንተማ ማውራት አለብን። ይቁም ሁሉም ነገር
እኮ ምንድን ነው የምትይው? በቃ ሄሉን የመሄድ እፈልጋለሁ።
ወደ ነው የምትሄደው ሀይልዬ? ወደ ነው የምትሄደው? ሲጀመር የት ነው የምትሄደው ሀይልዬ? ወደ ነው የምትሄደው? ምንድን ነው ያልከው? አሁን ቆይ ያልከውን ንገረኝ። ቆይ በጣም እውነት አስገርመኛል። እያየኸኝ አውራ ደግሞ ምንድን ነው አሁን ያልከው?
በቃ ስሜት ከሌለሽ እሰየው። በቃ ሂጂ ናቲ ጋር አንቺ።
ምን ማለት ነው ስሜት ሀይልዬ? እንዴት ይሰማሃል ሲጀመር? እንዴት ነው የምታስበው? ቆይ አንተ ቆይ እኔ ከአንተ ጋር ስልክ ማውራቴ ምን ኃጢአት ነው? ጓደኛዬ እኮ ነህ። እንዴት አንተ ሌላ ነገር ታስባለህ?
እና 4 ሰዓት 5 ሰዓት በሌሊት የምንደዋወለው በጓደኝነት ነው?
እና በጓደኝነት ሰው ከዛ በላይ ያደርጋል። ምን ችግር አለ?
እሺ በቃ ሄዱ፣ መጫጫ አልፈልግም። በቃ ከሌለሽም እሰየው። ይኸው የኔ ስሜት አወቅሽ፣ እንኳን ደስ አለሽ። ታሳፍሪያለሽ።
ሀይልዬ ቆማ ቁጭ ብለህ አውራኝ፣ እናውራ እና ቁጭ በል የእውነት እናውራ ሀይልዬ። እሺ እናውራ።
እሺ በቃ ምን ቀረሽ? ሄሉ በቃ ይኸው አወቅሽ አይደል? ደስ አለሽ።
ቆይ ከመቼ ጀምሮ ነው ለእኔ እንደዚህ አይነት ስሜት የተሰማህ?
ምን አገባሽ?
ደግሞ ናቲ ሲሄድ ነው ያልከው? ናቲ እንደሄደ ነው ያለ አንቺ ስሜት እንዴ? እኔ ፈቅጄ እኮ ነው የላኩት።
በቃ አለቀ። ቢወድሽ ኖሮ አይሄድም ነበር።
ሀይልዬ ምንድን ነው የምታወራው? አሁን ይሄን እሱ ሲያይ ምንድን ነው የሚሰማው?
ምን ይሰማው? እኔ ምን አገባኝ? ስሜቴን መደበቅ አልችልም። ወጣም ወረደ ለምን ታውጪዋለሽ? አለቀ። ተዳፍኖ ይቅር። ምንም እንዳትይ አንቺ። እንዴ በቃ እኔ አንቺ እወዳለሁ ስላልሽ ነው እኔም ስሜት የነገርኩሽ።
ጓደኛ እኮ ነው።
አንቺ prank ነው አልሽ።
Prank እኮ prank እያደረግኩ ነበር።
በቃ እኮ prank ከሆነ ታዩ በቃ አለቀ፣ አለፈ። ምን ለምንድን ቪዲዮን አይለቀቅም? በቃ ይቀራል።
ምን ሆነ ነው ግን ሀይልዬ?
በቃ እንደማንሆን ነግረሽ ዝጊው ራስሽ ቪዲዮ ላይ።
ሀይልዬ ግን የእውነት ጓደኝነታችንን ልታበላሽ
አዎ ከዚህ በኋላ እኔና አንቺ በጓደኝነት አንቀጥልም፣ አልፈልግም። ለ prank ነው ትለኛለች እንዴ የኔ ስሜት ካወቀች በኋላ።
እኔ አንተን ስሜት እስካውቅ አይደለም ሀይልዬ፣ prank ሰው normal prank።
በቃ ተይኝ ሄሉ።
እኔ እንዲህ አይነት ነገር ይወጣል ብዬ መች አሰብኩኝ? ለእሺ አዘላይ ብለህ የምታወራው ሁሉ እውነት ነው? ከልብ ነው የምታወራው? እንዴ ነችና ይላል ሀይልዬ፣ በጣም እኮ ነው የምወደው።
ውጭ ሀገር ነው ያለው።
ይሁና ይሁና። እንዴ ምን ለማለት ፈልገህ ነው? ይኑራ ውጭ ሀገር። ውጭ ሀገር ሄዳ አይገናኝም ያለ ማን ነው? ይመጣል ደግሞ አሁን።
ዙሪያሽን ግን ብታይ ጥሩ ነው። የሚሆንሽን ሰው ብታይ ጥሩ ነው። አለቀ። እኔማ አሁን ፍቅር አለብኝ አላልኩም፣ ግን የሚያድግ ስሜት አለኝ። ብንግባባ በደንብ ብንቀራረብ ከዚህ በላይ እዚህ ብትኖሪ ወደ ፍቅር ማደግ ይችላል። አይ ካልሽም
ሀይሌ እኔ እናንተ መቼም ፍቅረኛሞች መሆን አንችልም። ይሄን እወቅ።
በቃ እሺ አንቻል።
እንዴ ሀይልዬ ምንድን ነው የምታወራው? እኔ እናንተ እኮ ጓደኛሞች ነን። ወንድሜ ነህ፣ እህትህ ነኝ። አለቀ በቃ።
ደስ አለሽ አይደል? በቃ የኔ ስሜት ስላወቅሽ ደስ አለሽ።
እኔ ምን ደስ ይለኛል፣ ደንግጫለሁ እንጂ ሀይልዬ፣ ጭራሽ ጓደኝነታችንን አበላሸው እንጂ ምንኛ ነው የምታስበው? ቆይ የእውነት ሀይልዬ ምን ሆነህ ነው?
ምን ታፈጭብኛለሽ? ያምሻል እንደ አንቺ።
ሀይልዬ ግን የምርህን ነው?
ሄሉ በቃ ኧረ እሺ በእናትሽ ምን ሆነሽ ነው? በቃ አታስጨንቂኝ።
ሀይልዬ እኔ እኮ ግራ ገባኝ። የምርህን ነው ሀይልዬ?
ኧረ ምን ሆነሽ ነው እንዴ? በቃ እንኳን ደስ አለሽ። አውቀሻል። ይሄን እኮ ውስጥሽ በቃ በጣም
ደስ የሚለኝ እኔ ምንድን ነው?
አንተ እኔ እኮ ፍቅረኛ ያለኝ ሰው እኮ ነኝ። ምን ሆነህ ነው? እኔ ምንድን ነው ደስ የሚለኝ?
ሌላ የምታንፏቅቂው ሰው አገኘሻ። በቃ ኩራት ተሰማሽ።
እንዴ ለምንድን ነው የማንፏቅቅ ኃይልዬ? ሲጀመር እንዴት ነው የማንፏቅቅ? አንተና እኔ እኮ ጓደኛሞች ነን።
ቆይ የእኔን ስሜት ለማወቅ ነው ይሄን ቪዲዮ የሰራሽው። አለቀ። መጀመሪያ በቃ እኮ prank ነው።
Prank ነው።
እሺ በቃ አልኩሽ እኮ ተይው፣ በቃ አለቀ። አጨቅጭቂኝ። እኔ ከዚህ በኋላ እኔና አንቺ መደወል አያስፈልገንም። ዛሬ መጨረሻ።
አበላሸው እኮ ጓደኝነታችንን አበላሸው። አሁን እኔ ይሄ ምንድን ነው የምለው? ምንድን ነው የምለው? ቆይ
በቃ እንኳን ደስ ያለሽ።
ቆይ በቃ ከወንድ ወንድና ሴት ሰዓት ስልክ ማውራት አይችልም ማለት ነው? መግባባት አይችልም?
ጓደኛ መሆን እንደማይቻል አታውቂም እንዴ? ወንድና ሴት ምን ጠብቀሽ ነበር?
ለምን?
በሌሊት 6 ሰዓት ስታወሪኝ ነበር።
ወይኔ 6 ሰዓት አላለም እንዴ ጭራሽ?
አዎ 5 ሰዓት 6 ሰዓት ስንደዋወል ነበረ።
Normal እኮ ነው። ጓደኛሞች እኮ ብዙ ነገር ያወራሉ። አንተ ደውለህልኝ አታውቅም? በ6 ሰዓት 5 ሰዓት ደውለህልኝ አታውቅም? እኔ ብቻ ነኝ የምደውለው።
ስለዚህ አሁን prank ነው፣ ስሜትን አልቀበልም።
እንዴ ኃይልዬ፣ ኃይልዬ ምን እያወራህ ነው?
ሁለተኛ ጉዳት ማለት ነው። ችግር የለውም።
ይሄ ነገር ከልብ አይደለም ሲጀመርም። ኃይልዬ እየቀለድክ ነው አይደል?
ለምን ጠራሽኝ?
እየቀለድክ ነው ኃይልዬ። እኔ ይሄን ማመን አልችልም፣ የምር አልችልም።
በሰዓት እኮ እኔና አንቺ ብቻችንን ነን። ለምን አንሞክረው?
ኧረ ነገሩ ተገለበጠ። ኃይልዬ እየቀለድክ ነው የምር። እኔ ላይ እየቀለድክ መሆን አለበት። አንተ የምርህን ነው ኃይልዬ? ኧረ ዝም በል ኃይልዬ። ኧረ በስመ አብ፣ ኧረ በስመ አብ። እኔ ልሄድ ነው የምር ኃይልዬ። እንደው ፍቅረኛ ያለኝ ሰው ነው። አንተ እንዴት ነው የምታስበው?
ምንድን ነው ታዲያ አሁን የት ልትሄጂ ነው?
ኃይልዬ እውነት እኔ ከአንተ ይሄን አልጠበቅኩም ነበር። ደግማ አስብበት እሺ። የእውነት ኃይልዬ ጓደኝነታችንን ነው ያበላሸው። በጣም ትገርማለህ። የእውነት እኔ ከአንተ ይሄን አልጠበቅኩም። ጭራሽ እኔ prank ነው እያልኩት ይብስብሃል።
ሄሉ
ልቀቀኝ ኃይልዬ።
ነይ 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 ነይ፣ prank ላድርግሽ ብዬ ነው። እስቲ እሺ ልበላትና ይቺ ምን ልትል ነው? እስከ ጥግ ላስኪዳት ብዬ ነው። አንቺ prank ልታረጊ አንቺ አይደል እኮ ነኝ እኔ prank ልታረጊ
እየቀለድክ ነው።
እና እስቲ እሺ ልበላትና እስከ ምን ልትሄድ ነው የሚለውን ላይሽ ነበር። ወይ ሄሉ እንደ ድፍረትሽ ጮቤ ረግጠሽ ነበር። ሄሉዬ ድልኝ ብለሽ
አንከራትት ነበረ እኮ ኃይልዬ።
ግን አንቺ የምር real ቢሆን ምን ልታረጊ ነበር ግን?
አይሆንም። እኔ እንጃ፣ እኔ አስቤው አላውቅም።
ማርያምን ግን አይ በቃ real አፍቅሬሽ ቢሆን ምን ትያለሽ?
የምር አስቤው አላውቅም። እኔ እንጃ፣ እኔ ምን እንደምልህ አላውቅም። አሁን እንዳየኸው ነው ትቼ እኮ የሄደው።
ከዛ በኋላ አትደውይልኝማ።
ማለት ላወራክ እችላለሁ እኮ ላወራክ እችላለሁ፣ ግን ምንም በቃ ማለት እንዲህ አይነት ነገር ውስጥ እንደማንገባ አውቃለሁ።
እሺ
ሌላ ምን ማለት እችላለሁ ከዚህ ውጭ?
ከዚህ አሁን የምር ወድጄሽ ቢሆን አትቀበይኝም ነበር።
እንደ እኔ እኮ ፍቅረኛ አለኝ ታውቃለህ። ጓደኛ ነው ናቲ ራሱ።
እና ይሁና ፍቅር ጓደኛ ነው የሚለው።
ኧረ አታሽኮርመመኝ በጌታ ልልኝ።
አቢል እሷ prank ስታደርገኝ እንደውም ሲገባኝ እሺ እንዴት?
ግን አንተ መርዝ ነህ፣ መርዝ ነህ። ምን ሆነህ ነው አንተ?
እንዴት?
እኔ በጣም በጣም እኮ ነው የደነገጥኩት። Prank ላደርግ ብዬ ለራሴ ልደረግ
እና ሌባ ለሌባ አይተማማ ይባላል። እናት እኔ pranker መሆኔን አትርሺ።
ኧረ በስመ አብ ኃይልዬ።
ካሜራማን አልተመቸሽ?
ኧረ ኃይልዬ ግን እግዚአብሔር እኔ ደነገጥኩ። የምር ራሴን እኮ እኔ የሆነ ነገር አለ የማትጠብቀው ነገር ሲሆን እንዴት ነው የሚያስደነግጥ? በጣም እንዴ በጣም ነው የደነገጥኩት።
ደነገጥሽ አይደል? ግን አትቀበኝም ነበር real ቤት
ኃይልዬ
እኔ ግን የምር ቢሆን ልቀበልሽ ነበር። ይሄ ታሳዝናለሽ።
በቃ እኔ ከኃይልዬ ጋር ከዚህ በኋላ መሆን ነው የምፈልገው።
ከዚህ በኋላ በይፋ እኔና ሄሉ ፍቅረኛሞች ለመሆን ፈልገን ነበር፣ ግን ናቲ እንቅፋት ገባብን።
ናቲን እዚህ ውስጥ አትክተተው። እሱ ሄዷል፣ ጥሎኝ ሄዷል። ለዛ አብረን መሆን እንችላለን።
ምን ነበር የሰርጉ ዘፈን?
ኃይሎ ጋር ልትል
አይደለም።
እንዲህ ነው።
የእውነት መንገድ
ተጀመረ
አምላክ
በከበረ አዲስ ምዕራፍ አዲስ ህይወት።
ናቲ በረኪና እየገዛ አዲስ ምዕራፍ አዲስ የማይደበዝዝ የማይቋረጥ ከዛሬ ነገ።
አበባ
የማይጠወልግ በረከት ይብዛ።
ሙሽራዬ።
አበባው ሙሽራዬ።
ሙሽሮቹ ሚዜ።
አይ ብቻ ምርጥ ጓደኛሞች ነን።
በነገራችን ላይ በጣም best friend ኦች ነን፣ family። ከዚህ ያለፈ ነገር የለንም።
ሰሞኑን ጠብቁን።
Of course.
Of course ሰሞኑን ጠብቁ።
Of course ሄሉ best friend ናት።
የእሷ እቃ ማለት የኔ እቃ ነው።
Of course የኔ የሄሉ ስልክ ማለት የኔ ስልክ ማለት ነው። Of course የእሷ human hair ማለት የሚስቴ human hair ነው። አታውሪም እንዴ? Of course ብለሽ ቀጥይ።
እኔ ብዙ ነገር ነው ማለት።
Of course አዲስ አበባ ስመጣ ሄልዬን ነው የማገኘው በይ።
Of course አዲስ አበባ እንደመጣው ኃይልዬ ቤት ማድረው።
ጠርጥሩ እንዲህ ብላ ከተናገረች እና ውድ ቤተሰቦች prank ልታደርገኝ ስትል prank አድርጊያታለሁ።
በስመ አብ፣ በቤቴ እኔም ብሎ prank አድራጊ።
ወደሽዋል።
ልገው አብረን ሰርተን ምናምን ብቻህን ነው፣ እኔም ብቻዬን ነኝ። በዚህ ሰዓት ብቻ ሁለታችንም።
ቆይ ከናቲ ጋር ያለሽን ጉዳይ ምን ልታደርጊ ነው? እኔ እኮ ግራ ገባኝ።
እሱ እዛ ነው ያለው። ስለሱ አታንሳ በቃ።
እና እዛ ስለሆነ ብቻ ተለያይታችኋል ማለት ነው እንዴ?
እሱ እዛ ነው፣ አታንሳ በቃ ስለዛ ነገር።
አንቺ እንኳን ፍቅር ነው እያልሽ ነው ያለሽው።
ስራውንም እየሰራን ፍቅር የሚመጣል እኮ ቀስ በቀስ። እኔ በአንዴ እንግባ አልልህም። ቀስ በቀስ ወደ ፍቅር እንገባለን።
ሄሉ በባህሪ ስለተግባባን ጓደኛሞች ስለሆንም ብቻ ሁለታችን ጋር ስሜት ሳይኖር
ሁለታችን ጋር ብለህ አታውራ። እኔ ምን ታውቃለህ አንተ? የአንተን ብቻ አውራ እንጂ እኔ ምን ታውቃለህ አንተ?
እንጂ እኮ እኔም እኮ
ሄልዬ ምን ንገረኛ፣ ንገረኛ ሄልዬ ምንድን ነው?